በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት የአደራ ልጆች፣ በወደደን ባፈቀረን በልዑል አምላክ እግዚአብሔር ስም ፍጹም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር አምላካችን ፈቅዶና ወዶ ለዚህ ሰዓት ያደረሰን ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። እንግዲህ በዛሬው ፕሮግራማችን በዚህ በእኔ YouTube channel በመምህር ኢሳያስ ተገናኝተናል። በዚህ ተገናኝተን ደግሞ የምንማማረው ስለምንድን ነው ካላችሁኝ፣ በዚህ ጸሎት እንዴት እንጸልይ፣ የጸሎት አይነቶች ስንት ናቸው፣ በምን በምን ሰዓት ነው የምንጸልየው የሚለውን ለዛሬ ይዤላችሁ ቀርቤያለሁ። ብዙዎቹ የምትጠይቁት ጥያቄም ስለሆነ እንግዲህ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት ስለ ጽድቅህ ፍርድ በቀን 7 ጊዜ አመሰግንሃለሁ ይላል። በዚህ በመዝሙር 118 ላይ ስለ ጽድቅህ ፍርድ በቀን 7 ጊዜ አመሰግንሃለሁ ብሎ እንደተናገረ ክርስቲያን የሆነ ሁሉ 7 ጊዜ በየዕለቱ እንዲጸልይ በቤተክርስቲያን ተደንግጓል፣ ወይም ደግሞ ቤተክርስቲያን ታስተምራለች። ሰባቱ የጸሎት ጊዜያት እነማን ናቸው ካላችሁ ደግሞ የመጀመሪያው ጸሎተ ነግህ ይባላል። በጠዋት የሚጸለይ ጸሎት ማለት ነው። እንግዲህ ልበ አምላክ ቅዱስ ዳዊት አምላኬ አምላኬ በማለዳ ወደ አንተ ገሰግሳለሁ ብሎ በመዝሙር 62 ከቁጥር 11 ላይ እንዳለ ሌሊቱ አልፎ ቀኑ ሲተካ ሌሊቱን አሳልፈህ ቀኑን የሰጠህን ጌታ ጨለማውን ገፈህ ብርሃኑን ያመጣህ አምላክ ላንተ ምስጋና ይገባሃል በማለት ከመኝታችን ስንነሳ የምንጸልየው ጸሎት አይነት ነው። ጸሎተ ነግህ ማለት ይሄ ጸሎት በጠዋት ተነስተን የምንጸልየው ጸሎት ይባላል ማለት ነው። በዚህ ጊዜ ደግሞ የሚከተሉትን ሚስጥራት እያሰብን ልንጸልይ ይገባናል። ይህ ምንድነው ከተባለ አንደኛ ሌሊቱን አሳልፎ ቀኑን ስለተካልን እያመሰገን ወጥተን እስክንገባ በሰላም ጠብቆ ውሏችንን የተባረከ እንዲያደርግልን እንጸልያለን ማለት ነው። ስለዚህ የመጀመሪያው ሰው አዳም የተፈጠረበትም ሰዓት በመሆኑ ያንን እያሰብን እንጸልያለን። ክርስቲያኖች አስተውሉ። ስለዚህ ጸሎተ ነግህ ስንጸልይ የመጀመሪያው አዳም የተፈጠረበት ሰዓት ነው። ስለዚህ ያን ሰዓት እያሰብን እንጸልያለን። ሌላው ደግሞ የሰው ልጅ በመዓልትና በሌሊት የሚጠብቁ መላእክት ለተልእኮ ሲፋጠኑ የሚገናኙበት ሰዓት ነው። የሌሊቱ መልአክ ሲሄድ የቀኑ መልአክ ሲቀርብና ሲተካ የሚገናኙበት ሰዓት በመሆኑ በዚሁም ሰዓት እንጸልያለን። ሌላውና ሶስተኛው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል ለሰው ልጆች ኃጢአት፣ ለሰው ልጆች በደል፣ ለሰው ልጆች ክፋት፣ እኛ የሰው ልጆች በሰራነው ኃጢአት ለእኛ ሲል በጲላጦስ አደባባይ የቆመበት ሰዓት በመሆኑ እንጸልያለን። ይህ ጸሎተ ነግህ ይባላል። ሌላው ምንድነው? ጸሎተ ሰለስት ወይም ደግሞ የ3 ሰዓት ጸሎት የምንለው ነው። ይህ ሁለተኛው ጸሎት ነው። ከነግህ በመቀጠል የምንጸልየው ጸሎት ይሄ ነው። የ3 ሰዓት ጸሎት ይባላል። ይህ የጸሎት ጊዜ ደግሞ ሔዋን የተፈጠረችበት ነው። እሱን እያሰብን እንጸልያለን። እመቤታችን ቅድስት ድንግል ማርያም የቅዱስ ገብርኤልን ብስራት የሰማችበት ሰዓት ስለሆነ እሱን እያሰብን እንጸልያለን። መልካም የምስራችን ለመስማት እያሰብን እንጸልያለን። ክርስቶስ አምላካችን መልካም ዜናን እንዲያሰማን እያሰብን እንጸልያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል በጲላጦስ አደባባይ የተገረፈበት ሰዓትም ስለሆነ እንጸልያለን። ነቢዩ ዳንኤል ፊቱን ወደ ኢየሩሳሌም አቅጣጫ መልሶ የቤቱን መስኮት ከፍቶ የጸለየበት ሰዓት ስለሆነ በዚህ በ3 ሰዓት ጸሎት እንጸልያለን። ለአባቶቻችን ለሐዋርያት መንፈስ ቅዱስ የወረደበት በኢየሩሳሌም ጸንተው በመቆየታቸው ከእግዚአብሔር ዘንድ ይህንን ታላቅ ጸጋ የተቀበሉበት ሰዓት ስለሆነ በዚህ በነግህ ጸሎት ማነው በዚህ በሰለስት ሰዓት በ3 ሰዓት ጸሎት እንጸልያለን ማለት ነው። እነዚህን ሁሉ ምክንያቶች ምሳሌ አድርገን እነሱን እያሰብን መልካም ነገር እንዲሰጠን መንፈስ ቅዱስ ወደኛ እንዲቀርብ የክርስቶስን መገረፉን ግርፋቱን እያሰብን አንተ የተገረፍከው አንተ የተሰቃየው ስለኔ ነው እያለን ይህንን ጸሎት እንጸልያለን ማለት ነው። ሌላው ይቅርታ። ሌላው ምንድን ነው? የቀትር ጸሎት ነው። ይህም ደግሞ 6 ሰዓት የሚጸለይ ጸሎት ነው። በዕለቱ የቀኑ እኩሌታ ላይ የምናገኘው ነው። ይህ ሰዓትም ደግሞ እንደዚሁ የጸሎት ጊዜ ነው። ይህም ጊዜ ብዙ ነገሮችን እያሰብን የምንጸልይበት ሰዓት ነው። በዚህ ሰዓት ምን እናስባለን ካላችሁ፣ ሰይጣን አዳምን ወይም ደግሞ አዳምና ሔዋን ያሳሳትበት ሰዓት ነው ይህ ሰዓት። ስለዚህ ላለመሳሳት ክርስቶስ አምላካችን ከኛ ጋር እንዲሆን አምላካችን እግዚአብሔር የሚጠብቁ መላእክት እንዲልክልን፣ ከመሳሳት እንዲጠብቀን፣ ስህተት ከመስራት፣ ሕግ ከማፍረስ እንዲታደገን የምንጸልይበት ሰዓት ነው። ሌላው በዕፀ በለስ ምክንያት ለስህተት የተዳረገው አዳም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በቀራንዮ አደባባይ ላይ የዋለበት ነው። ስለዚህ ስለ አዳም ስህተት ሲል አዳም በተሳሳተበት ሰዓት በዚሁ በ6 ሰዓት ክርስቶስ አምላካችን በቀራንዮ አደባባይ ላይ ኢየሱስ ክርስቶስ የዋለበት፣ በመስቀል ላይ የዋለበት ስለሆነ እሱን እያሰብን ስለ እኔ በደል በመስቀል ላይ የዋልከው አንተ ነህ እያለን እሱን እያሰብን እንጸልያለን። በተሳሳትኩበት ሰዓት አንተ በቀራንዮ አደባባይ ላይ ውለሃልና እያለን ይህን እያሰብን እንጸልያለን። ሌላው የቀኑ እኩሌታ በመሆኑ ፀሐይ ሙቀት የማያልቅበት ወይም የፀሐይ ሙቀት የሚግልበት፣ የሰው ልጅ ለድካም የሚዳረግበት፣ በዚህም ምክንያት አጋንንት እኛን አጋንንት የሚበረቱበት ሰዓት ስለሆነ ከክፉ አጋንንት ወይም ደግሞ ከክፉ ከተጻራሪ አጋንንት ለመትረፍ በእነሱ እንዳንጠመድ የምንጸልይበት ሰዓት ነው። ስለዚህ የአዳምን ስህተት የዳግማዊ አዳም ኢየሱስ ክርስቶስን መስቀል በመስቀል መሰቀልና በቀራንዮ አደባባይ በመስቀል ላይ መከራ ማየት እያሰብን የቀኑን እኩሌታ በመሆኑ መድከማችንን ተገን አድርገን አጋንንት እንዳይሰለጥንብን እየለመንን ክርስቶስ አምላካችንን በዚህ በቀትር ሰዓት እንጸልያለን ማለት ነው። ሌላው ምንድነው? 9 ሰዓት ላይ የምንጸልየው ሰዓት ነው፣ የምንጸልየው ጸሎት ነው። ይህ ጸሎት ደግሞ አራተኛው የጸሎት ሰዓት ነው። የአራተኛውን የጸሎት ሰዓት እናደርሳለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን ነፃ ለማውጣት በፈቃዱ ስጋውን ከነፍሱ ለይቶ የለየበት ሰዓት ነው። ይህ 9 ሰዓት አምላካችን እግዚአብሔር ስለ አዳም በደል ሲል ራሱን አንገቱን ዘንበል አድርጎ ነፍሴን ተቀበል ያለበት ሰዓት ነው። ይህ ሰዓት አምላካችን እግዚአብሔር ነፍሱን ከስጋው ስለኛ ሲል የለየበት ሰዓት ነው። እሱን እያሰብን እንጸልያለን። ቅዱሳን መላእክት የሰው ልጆችን በጎም ሆነ ክፉ ተግባር ወደ ፈጣሪ የሚያሳርጉበት ሰዓት ነው። ስለዚህ መልካም ምግባራችንን እንዲያሳርጉልን መልካም ምግባርን በማድረግ በ9 ሰዓት እንጸልያለን ማለት ነው። ይህ ደግሞ ከቀኑ 9 ሰዓት የምንጸልየው ጸሎት ነው። ቆርኔሌዎስ የተባለ መቶ አለቃ በጸሎት ጸንቶ ደጅ ሲጠና ከሰነበተ በኋላ ከፈጣሪው ምላሽ ያገኘበት ሰዓት ስለሆነ በዚህ በሐዋርያት ሥራ ምዕራፍ 10 ከቁጥር 9 ላይ የምታገኙት ታሪክ ነው። ስለዚህ ከፈጣሪያችን ምላሽ ለማግኘት ስንል ምላሽ የምናገኝበት ሰዓት ነው ስንል ይህን በማሳሰብ ከቀኑ 9 ሰዓት እንጸልያለን። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራና ሞትን እያሰብን ቅዱሳን መላእክት ከፈጣሪያቸው እንዲያስታርቁን እየለመንን ይህንን የቆርኔሌዎስን እድል እንዲገጥመን አምላካችንን እየተማጸን እየጸለይን ይህንን ሰዓት በጸሎት እናሳልፋለን። ሌላውና አምስተኛው የጸሎት ሰዓት ጸሎተ ሰርክ ወይም ደግሞ 11 ሰዓት የምንጸልየው ጸሎት ነው። ይህ አምስተኛው የጸሎት ሰዓት ነው። ጸሎተ ሰርክ ይባላል። ስለዚህ የዚህ ጸሎት ቅዱስ ዳዊት እንዲህ ይላል፣ ጸሎቴን እንደ ዕጣን በፊትህ ተቀበልልኝ እንጂ መነሳቴንም እንደ ሰርክ መስዋዕት ትሁን አለ። ይህን የተናገረው ይህን ቃል የተናገረው ልበ አምላክ ቅዱስ ዳዊት ነው። ምን ብሎ የተናገረው? ጸሎቴን እንደ ዕጣን በፊትህ ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕት ትሁንልኝ አለ። በዚህ በመዝሙር 140 ከቁጥር 2 ላይ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ነፍሱን ከስጋው ከለየ በኋላ ወደ መቃብር የወረደበት ሰዓት ስለሆነ አንተ እኮ ለእኔ ስትል በመቃብር ወርደሃል፣ አንተ እኮ በመሬት መሬት ተጭኖሃል፣ መሬትን የፈጠርክ አምላክ ሰማይና ምድርን የፈጠርክ ድንጋዮችን ሁሉ የፈጠርካቸው ጌታ ስለ እኔ ስትል ድንጋይ ተጭኖብሃል ስንል በዚህ ከቀኑ 11 ሰዓት ላይ ጸሎት እናደርሳለን ማለት ነው። በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 57 ላይ ተጽፏል ማለት አምላካችን መድኃኒታችን ኢየሱስ ክርስቶስ በ11 ሰዓት ላይ ወደ መቃብር እንደወረደ ማለት ነው። ሌላውና ስድስተኛው ጸሎት ደግሞ ጸሎተ ንዋም ይባላል። የመኝታ ጊዜ ጸሎት ነው። ይህ ጊዜ ደግሞ ዕለቱን በሰላም አሳልፈን ለሌሊቱ እረፍት የምንዘጋጅበት ነው። በሰላም ለዋለን ፈጣሪ በሰላም እንዲያሳድረን ምስጋና የምናቀርብበት፣ በሰላም እንዲያሳድረን የምንማጸንበት፣ ራሳችንን በእምነት የምናስከብርበት ነው። እኛ ተኝተን የሚሆነውን አናውቅምና እርሱ ግን የማያንቀላፋ ትጉህ እረኛ ስለሆነ እግዚአብሔር ከመተኛታችን በፊት ሌሊቱን እንዲጠብቀን እንዲባርክልን እንጸልያለን። የሚጠብቀኝ አይተኛም እንዳለ፣ ስለዚህ የሚጠብቀን አይተኛምና እሱ የሚጠብቀን አምላክ በመልካም ጠብቆ ሌሊቱን እንዲያሳልፈን ሌሊቱን እንዲባርክልን የያዕቆብ ሌሊት ያደርግላችሁ ይባላል። የያዕቆብ ሌሊት እንዲያደርግልን መልካሙን የምናይበት ሌሊት እንዲያደርግልን በዚህ በጸሎተ ንዋም በመኝታ ጊዜ ጸሎት እናደርጋለን ማለት ነው። በዚህም ጊዜ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በጌቴሴማኒ ጸሎት አስተምሯቸዋል። ስለዚህ በጌቴሴማኒ ጸሎት ያስተማራቸው ከመተኛታቸው በፊት ጸሎት እንዲያደርጉ በጸሎት እንዲተጉ ስለሆነ እኛም ከመተኛታችን በፊት በጸሎት እንተጋለን ማለት ነው። ቀን አልፎ በሌሊቱ ይተካል ማለት። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ጸሎት ማስተማሩን እያሰብን እየጸለይን ሰላም አሳድረን ብለን ለፈጣሪ ራሳችንን በእምነት አደራ እናስረክብና ወደ መኝታችን ወይ ደግሞ ወደ እንቅልፍ እንሄዳለን ማለት ነው። ስለዚህ ይሄ ጸሎተ ንዋም ይባላል። ሌላው ምንድነው? መንፈቀ ሌሊት የሚደረግ ጸሎት ነው። እኩለ ሌሊት ነው። ይህ የሌሊቱ ግማሽ አካል ማለት ነው። እኩለ ሌሊት እንደ ቀናቶቹ የጸሎት ሰዓታት የተለያዩ ትርጉሞች አሉት። ቅዱስ ዳዊት መንፈቀ ሌሊት ስለ ጽድቅህ ፍርድ በኩለ ሌሊት አመሰግንህ ዘንድ እነሳለሁ አለ። ስለ ጽድቅህ በኩለ ሌሊት ዘንድ አመሰግንህ፣ በኩለ ሌሊት አመሰግንህ ዘንድ እነሳለሁ። ስለዚህ አንተ የጽድቅ አምላክ ነህና የምታጸድቅ ጌታ አንተ ነህና ስለ ጽድቅህ ተነስቼ ሌሊት አመሰግናለሁ። በዚህ በመዝሙር 118 ላይ የተነገረ ቃል ነው። ስለዚህ ይህን ሰዓት ከእግዚአብሔር ጋር የምንነጋገርበት ሰዓት እንደሆነ ልበ አምላክ ዳዊት ተናግሮታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ዋሻ የተወለደበት ሰዓት ነው። ይህ ሰዓት ክርስቶስ የተወለደበት ሰዓት ነው። የአዳም የመዳኑ ቀን የተወጠነበት ሰዓት ነው። አዳም ሊድን የመዳኑ ተስፋ የቀረበበት ሰዓት ነው። ያ ማለት ክርስቶስ የተወለደበት ሰዓት ነው ማለት ነው። ሞትን ድል አድርጎ በታላቅ ኃይል የተነሳበት ሰዓት ነው። ስለዚህ የሰው ልጅ በሲኦል ዋይ ዋይ ሲል ለ5500 ዘመን በሲኦል ይኖር ነበረና እያነባ እያለቀሰ ያ መከራው ያበቃበት ሰዓት ነው። ክርስቶስ ከሙታን ተለይቶ ተነስቶ ሌሎች በሲኦል ያሉ ነፍሳትንም ወደ ገነት ያስገባበት ሰዓት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ የሚመጣበት ሰዓት ነው። ይህ ሰዓት አምላካችን እግዚአብሔር ዳግመኛ ከሌሊቱ 6 ሰዓት ዓለም የሚያልፍበት መድኃኒታችን ኢየሱስ ክርስቶስ ደግሞ ለፍርድ የሚመጣበት ሰዓት ነው። ስለዚህ ጌታ ሆይ በፍርድ ስትመጣ አንተ ከደጋጎቹ ወገን በቀኝ በኩል ታቆመኝ ዘንድ እማጸንሃለሁ፣ የጽድቅ ጌታ ነህና የጽድቅ አምላክ ነህና አንተን እለምንሃለሁ እያልን ጸሎት የምናደርግበት ሰዓት ነው። መምጣቱን እያሰብን የምንጸልይበት ሰዓት ነው። አመጣጥህ ለበጎ ለመልካም ይሁን፣ እኔን ልታበረታኝ ይሁን እያልን የምንጸልይበት ሰዓት ነው ማለት ነው። ከዚህ የተነሳ ለእኛ ሲል ከሰማየ ሰማያት መውረዱን ከእመቤታችን ከቅድስት ድንግል ማርያም በስጋ ከነፍሷ ነፍስ ነስቶ መወለዱን በማሰብ ሞትን ድል አድርጎ ደግሞ መነሳቱንም እያሰብን በማመስገን ዳግመኛ ለፍርድ ሲመጣ ደግሞ በቀኙ ከሚያቆማቸው ወገን እንዲያደርገን እየለመንን በዚህ ሰዓት ጸሎት እናደርሳለን፣ ጸሎት እንጸልያለን። ሰባቱ የጸሎት ጊዜያት ጠብቀን መጸለይ ካልቻልን ግን እነዚህ ሰባቱ የጸሎት ጊዜያት ናቸው። ምንድነው? በጸሎት ሰዓታችን የተቻለንን ያክል እንድንጸልይ ታዘናል። ስለዚህ መጸለይ ይገባናል፣ መለመን ይገባናል። እግዚአብሔር አምላካችንን ልንለምነው በመልካም ጎዳና በገዳም ያሉ መነኮሳት በየበረሃው የሚዞሩ ባህታውያን እነዚህን ሰዓታት ጠብቀው ጸሎት ያደርሳሉ፣ ይጸልዩባቸዋል። በከተማ በስራ ምክንያት በሩጫ በብዙ ቦታ ደግሞ ሰዓት መጸለይ የማንችል ክርስቲያኖች ደግሞ ቢያንስ በማለዳና ከእንቅልፋችን ስንነሳ ስንተኛ ጸሎት ማድረግ ያስፈልጋል። እንደው ተነስቶ ወደ ምግብ መሮጥ አያስፈልግም። ተነስቶ እንደው ወደ ጨዋታና ወደ ዝላይ ወደ ስራ፣ ስራም የሚባረከው እግዚአብሔር ሲሰማን ነው። እግዚአብሔር ከኛ ጋር ሲኖር ነው። ምን እንጸልይ ነው። አሁን ደግሞ ሌላው ምንድነው? ምን እንጸልይ? አሁን ብዙ ሰው የሚጨነቀው ምን እንጸልያለን? እንግዲህ ምን ምን እንደምንጸልይ ልንገራችሁ። ሰኞ ዕለት ከመዝሙረ ዳዊት ምን ምን እንደምንጸልይ ልንገራችሁ። ሰኞ ዕለት ከመዝሙር 1 እስከ መዝሙር 30 ድረስ ሰኞ ይጸለያል። ከመዝሙር 31 እስከ መዝሙር 60 ደግሞ ማክሰኞ ይጸለያል። ሮብ ደግሞ ከመዝሙር 61 እስከ 80 ይጸለያል። ሐሙስ ደግሞ ከ81 እስከ 110 ይጸለያል። አርብ ደግሞ ከ111 እስከ 130 ይጸለያል። ቅዳሜ ደግሞ ከ131 እስከ 150 ይጸለያል። እሁድ ጸሎተ ነቢያትና መኃልየ መኃልይ ዘሰሎሞን ይጸለያል ማለት ነው። ስለዚህ ጸሎት ስንጸልይ እነዚህ መሰረት አድርገን መጸለይ ይገባናል። ሌላው ከመዝሙረ ዳዊት አንድ ንጉሥ፣ ውዳሴ ማርያም፣ ወንጌል ዮሐንስን ማንበብ፣ ሌሎችንም ጸሎታትን አጫጭር ጸሎቶችን መጸለይ ያስፈልጋል፣ ይቻላል። እና እንደዛ አድርጎ በጸሎታችን እግዚአብሔርን መለመን፣ እግዚአብሔርን መጠየቅ ያስፈልገናል። ስለዚህ ሁላችንም ጸሎት ልንጸልይ ያስፈልገናል። የጸሎት እና በጾም ነፍስ ትድናለች፣ የስጋ ቁስል ትፈወሳለች፣ የነፍስ ቁስል ትፈወሳለች፣ የስጋ ቁስል ትድናለች ወይም ደግሞ ትጸናለች ማለት ነው። እና ያላችሁ ጥያቄ ካላችሁ፣ ሌሎች አስተያየቶች፣ ሌሎች የምትፈልጓቸው ጥያቄዎች ካሏችሁ መጠየቅ ትችላላችሁ። አመሰግናለሁ።